እና what motivates you to keep going? Okay, motivation እንዳልኩኝ ከራስ ነው መምጣት መነሳት ያለበት፣ ከራስ ነው። Like እዛ like ራስን መገፋፋት መቻል አለባችሁ ለ entrepreneurship። የኔ motivation እድገት እና like ከየት እንደመጣሁ፣ ድሬዳዋ ተወልጄ እዚህ መተን እና ወላጆቼ እንግዲህ ይሄን ሁሉ መስዋዕት አድርጎ ዝም ብዬ ተራ ቦታ መውደቅ አልችልም ብዬ ነው። ይሄ ሀሳብ ነው የሚገፋፋኝ። እና የራስ እምነት፣ like ይሄ ሁሉ ቦታ ደርሼ ዝም ብሎ አይደለም። Like ልክ በእንግሊዝ ይላሉ "I did not come this far just to come this far." Purpose አለ። በእኔ ተራም ሰው መርዳት እችላለሁ፣ family ን ማሳደግ እችላለሁ፣ ስንት ነገር መስራት እችላለሁ። ይሄን chance ብዙ ሰው አያገኝም። ስለዚህ ዝም ብሎ ማባከን አልችልም። እኔ በደንብ እገነዘባለሁ ይሄን። And ያው ያለፍኩበትም የኔ motivation ነው። So ለእኔ በጣም important ነው እሱ። ስለ time management, okay። ብዙ ሰው ሴቶች እንግዲህ ይጠይቁኛል፣ ከልጆችሽ ጋር ያው እናትነትና entrepreneurship እንዴት አድርገሽ ነው combine የምታረጊ? I don't know። ይሄ በጣም ከባድ ነገር ነው። መልስ ቢኖረኝ ሰጥ ነበር፣ ግን በየቀን ተነስቼ ዛሬ ይሄ ይሄ ፕላን አለን፣ እንዴት አድርገን ነው ይሄን ያው take care የምናደርገው ብዬ ነው የምነሳ በየቀን። አሁን እንግዲህ ምልሳ አለችልን ሞግዚት፣ እሷ ታግዘናለች፣ ግን still እኔ ነኝ responsible፣ እኔ ነኝ ተጠያቂ ለሁሉ ነገር ቤቴ ውስጥ የሚሆነው፣ የሚፈጠረው እና የሚደረገው። So plan እኔ በየቀን ነው የማወጣ። ያው በሳምንት አለው፣ ይሄ ሳምንት ይሄ ይሄ schedule plan አለን፣ ከሬምኮ ጋር እነጋገር እና ከዛ ትንሽ ፕላን እናወጣለን። ግን በየቀን ያው ያላሰብነው ነገር ይመጣል እና ልክ እንደ ልጅ መታመም፣ ትምህርት ቤት ይሄዳል ብዬ ከዛ መሄድ አይችልም ስላመመው፣ ወይንም ያው ስንት ስንት ያላሰብኩት ነገር በመሀል ይመጣል። ስለዚህ በየቀን ማየት ይሻላል እና flexible መሆንም ያስፈልጋል። ስለዚህ switch ማድረግ መቻል እና አንዳንዴ ፕላን ያደረኩት አይሆንም ማለት ነው። ግን ለዚህ ከ partner ጋር፣ ከባለቤት ጋር መነጋገር important ነው። Communication, communication። እና እኔም ለባለቤቴ ሁሌ እለዋለሁ፣ እኛ ሁሉ ነገር ተካፍለን ነው የምንሰራ፣ 50-50። እኔ ብቻ አይደለሁም responsible ለቤት፣ ያው ቤታችን ነው፣ የሁለታችን ነው። እሱም 50%፣ ግማሹ የእሱ ነው። ስለዚህ እሱም የራሱን care ማድረግ አለበት። I mean እንደ ድሮ ወላጆች በዚህን ጊዜ ሴቶችም ይሰራሉ። እናቴ ሁሌ ቤት ነበረች። Sorry፣ ለእኔ አይሰራም እንደሱ አይነት ኑሮ አልመረጥኩምም። እና ያው ሌላ ጊዜ ነው። I mean, it's 2022፣ ቤት ቁጭ ማለት አያስፈልግም ካልፈለግን ሴት ሆነን ማለት። So yeah፣ እኛ ጋር ሁሉ ነገር ተነጋግረን ነው የምንሰራ ማለት ነው። እና time ም ያው ፕላን ብዙም አላረግም። እኔ ፕላን ካረኩኝ like ይጨንቀኛል ያን ፕላን ካልሰራው ማለት። ግን ትንሽ plan like ትልልቆችን ነገር መጻፍ፣ አጀንዳ አለኝ ቴሌፎኔ ውስጥ። አሁን ላሳይ አልችልም፣ ግን whatever። አጀንዳ ውስጥ ፕላን አለኝ። ትልልቆቹን ነገር ሁሉ እጽፋለሁ፣ ግን ትንንሾቹን ነገር በመሀል እዚህ መሀል ምናምን ማድረግ እችላለሁ ብዬ እንደዚህ ገምታለሁ እንጂ ሁሉ ነገር ፕላን ማድረግም ሌላ stress ነው፣ ሌላ ጭንቅ ነው። ለምን በመሀሉ ያልታሰበ ነገር ከመጣ የባሰ ይጨንቃል ካልተሰራ ማለት።